በደል ሲበዛ፣ ሰው ሲያለቅስ፣ ሰው መብቱ ሲጣስ በላዎች ይበዛል። እዚህ ጋር ሂጃብ ይከለክላል፣ እዚህ ጋር ሰላት ይከለክላል። አላህ ህግጋቱ ሲነካ የሚያመጣው ቅጣት አለ። ምድር በመሰነጣጠቅ፣ ምድር በመከሰት፣ ጦርነት በመከሰት፣ በተለያየ መንገድ አላህ ቅጣቱን ያመጣዋል። ተበዳይ ካለቀሰ ወላሂ አላህ ይቀበለዋል። ዙልም ላይ ከበረታችሁ፣ ሰው የምትበድሉ ከሆነ፣ የምታስለቅሱ ከሆነ ቅጣቴ ቅርብ ነው እያለ ነው አላህ። ሐቅ ዱንያ ላይ ልደሰትበት እችላለሁ ወላሂ፣ አኼራ ግን ታጥቦ ጭቃ ነው የሚያደርገን። የሰው እንዳያለቅስብህ፣ እናት አባት እንዳያለቅስብህ፣ ጎረቤት እንዳያለቅስብህ፣ ባለትዳሮች ባልሽ እንዳያለቅስብሽ እህቴ፣ ወንድሜ ሚስት እንዳታለቅስብህ በድላ በደልን ንራቅ፣ የተበዳይን ዱዓ ተጠንቀቅ። فإنه ليس بينها وبين الله حجاب፣ በተበዳይ ዱዓና በአላህ መካከል ግርዶ የለም። በደል በጣም ጨለማ ነው፣ ከባድ አደጋ ነው። الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ መጨረሻው በሚል ርዕስ ቆይታ እናደርጋለን። በደል ሲንሰራፋ፣ በደል ሲበዛ፣ ሰው ሲያለቅስ፣ ሰው መብቱ ሲጣስ በላዎች ይበዛል። አላህ በሰሞኑ የሚያሳየን ብቻ በቂ እኮ ነው። አላህ አቅል ላለው ሰው፣ አእምሮ ላለው ሰው በየሌሊቱ የመሬት መንቀጥቀጥ ለኛ ማሳየቱ ደውል ነው። ሁሌም የቁርአን አንቀጽ ይቀራል፣ ሁሌም ይነገራል። አላህ በቁርአን ላይ በቁርአን ያወሳልናል። ظهر الفساد في البر والبحر፣ ፈሳድ በባህሩም በየብሱም ተገለጸ፣ በዛ። በባህር ፈሳድ ሲበዛ፣ በየብሱም ምድር ላይ ፈሳድ ሲበዛ አላህ ቅጣቱን ያመጣል። ظهر الفساد في البر والبحر بما كسبت أيدي الناس ምን ማለት ነው? በባህሩ ባህሩ መርከቡን እንድትሰምጥ፣ ሰዎች በማዕበል እንዲዋጡ እንዲጠፉ ታደርጋለች። ምድር በመሰነጣጠቅ፣ ምድር በመንቀጥቀጥ፣ ድርቅ በመከሰት፣ ጦርነት በመከሰት፣ በተለያየ መንገድ አላህ ቅጣቱን ያመጣዋል። ሊዩዚቀሁም ባዕደ አለዚ አሚሉ፣ ከሰሩት ከፊሉን አለ አላህ የእዝነቱ ጥግ ሲያሳየን፣ እንደሰራነው ወንጀልማ ምድር ላይ የሚንቀሳቀስ አይኖርም። አላህ ከፊሉን አለ፣ ጥቂቱን ከሰሩት ያመጣነው ቅጣት ጥቂቱን ነው። ለምን? ለዓለሁም የርጂዑን፣ ሊመለሱ ዘንድ ተውባ እናሳያለናል። ቁል ሲሩ ፊል አርድ፣ በምድር ላይ ተጓዙ እስቲ ተመልከቱ። فانظروا كيف كان عاقبة الذين من قبل፣ ከእናንተ በስተፊት የነበሩ ህዝቦች መጨረሻቸው ምን እንደነበረ ተመልከቱ እስቲ እዩ ይላል አላህ። كان أكثرهم مشركين፣ አብዛኛዎቻቸው ሙሽሪኮች በአላህ ላይ የሚያጋሩ ነበሩ። ዛሬ ሽርኩ በዝቷል። የአላህ ህግጋት ይጣሳል። ዝሙቱ ተበራክቷል። መገላለጡ እንደ ያኔ እንደ ብልጽግና እንደ ሰለጠነች ተደርጎ ይታያል። ፈሳዱ በዛ። የአላህ ህግጋት ይጣሳል። እዚህ ጋር ሂጃብ ይከለክላል። እዚህ ጋር ሰላት ይከለክላል። አላህ ህግጋቱ ሲነካ የሚያመጣው ቅጣት አለ። ቅጣቱ ሲመጣ ደግሞ ሷሊህ አለ፣ መጥፎ አለ፣ ጥሩ አለ አይደለም። ሁሉንም ጠርጎ ይዞ ይሄዳል። ሁሉንም ጠርጎ ይዞ ይሄዳል። መጥፎ ሰዎች የበዙ ጊዜ በጥሩ ሰዎች ምክንያት አይድኑም። ሁሉንም ጠርጎ ይዞ የሚሄድ ቅጣት አላህ ያመጣል። እንደው አስደነገጠን። ሌሊቱ ላይ ሲመጣ መሬት መንቀጥቀጡ፣ ሁሉም ነፍሲ ነፍሲ አለ። ዛሬ ፌስቡኩ ላይ ብቻ እንዲህ ተንቀጠቀጠ፣ መፖሰት ብቻ ሆነ። የሚገባ ግን ምን ነበር? በዛው ሰዓት ያ ረብ ነው፣ ያ ረብ ማረን፣ ያ ረብ ይቅርታ አድርግልን፣ ወደ አንተ ተመልሰናል ብለን ሁሉም ከሚሰራው መጥፎ ነገር ሊታቀብ ይገባል፣ ሊታቀብ ይገባል። አላህ ድንበሩ ሲነካ አይወድም። ዙልም በደል ሲበዛ ቀደምት ህዝቦችን አላህ ታሪክ በደንብ ነገረን። ለምን? ለእኛው ትምህርት እንዲሆንን ነው፣ ሌላ አይደለም ሚስጥሩ። ዙልም በጣም በዝቷል፣ ተበራክቷል። ስለዚህ የመሬት መንቀጥቀጡ የሚያሳስበው ምን መሰለን ወንድሞች፣ እንዳንቀላፋን ድርምስ ቢልብን እኛው ላይ ህንፃው፣ እንዳንቀላፋን መሬት ብትውጠን ምንድነው የወደፊቱ ዕጣ ፈንታችን? አኼራ ላይ ምንድነው? እንዳንቀላፋን ከሆነ የሰው ዕዳ ይዤ፣ የሰው ገንዘብ ወስጄ፣ ሰውን አስለቅሼ፣ ሰውን በድዬ፣ የአላህ ህግጋትን ጥሼ፣ ማን አለብኝ ብዬ እንደፈለግኩ አላህ ኩን ፈየኩን ሁን ነው የሚለው፣ ትእዛዝ ብቻ ነው። ግን ሩህሩህ ነው አላህ። ስለዚህ ሁላችንም ወደ አላህ እንመለስ። የሚያሳስብ ሁኔታ ላይ ያለ ነው። ከባድ ሁኔታ ነው እየተመለከትን ያለ ነው። ሐቂቃ የሚነገረው ታሪክ አይደለም፣ በተግባር አላህ በአይናችን እያሳየን ነው። በቁርአን በሐዲስ በታሪክ የምንሰማቸውን ነገር በተግባር አላህ እያሳየን ነው። ደውል ነው፣ የማንቂያ ደውል ነው። እንመለስ፣ ይበቃናል፣ ከበደላችን እንታቀብ። የዛሬው ትምህርቱም ይህ ነው። የበደል መጨረሻ። ሰው እንደ በደል አይቀርም። በደል በድሎ እንደፈለገው ነው የሰው ልጅ አይቀርም። በደለኞች አኼራ አይዘልቅም። ልብ በሉ። አንድ ሐዲስ ላይ ليس شيء أطيع الله تعالى فيه أعجل ثوابا من صلة الرحم፣ አላህን ዘንድ የታዘዙት ስራ የለም በጣም ደሞዙ ምንዳው የፈጠነ ዝምድናን እንደመቀጠል አሉ። وليس شيء አሉ። አሁንም ደግሞ የለም ከነገሩ ከስራ ቅጣት ፈጣን ቅጣት ሊያመጣ ዱንያን ላይ ያለ አኼራ ከመሄዱ በፊት ፈጣን ቅጣት የሚያመጣ በጊይ፣ ዙልም፣ እንደዚሁም ደግሞ ወቀጢዐት ረሒም ዝምድናን የመቁረጥን የመሰለ ከባድ ቅጣት የሚያመጣ ደግሞ የለም። በፍጥነት የሚያመጡ ቅጣት ቢኖር አኼራ ሳይዘልቅ ዱንያ ላይ ቅጣት የሚያመጣ ቢኖር ዙልም፣ ዙልም፣ በደል፣ እናት አባትን ደግሞ አዛ ማድረግ፣ ሰውን ማስለቀስ እዛ አይዘልቅም፣ እዚህ ዱንያ ላይ ይጀምራል። ዙልም የሚባለው ነገር በሶስት ይከፈላል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም እንደጠቆሙን አዙልሙ ሰላሰቱን፣ ዙልም ሶስት አይነት ነው። ፈዙልሙን ላ የግፊሩ ላህ፣ አላህ የማይምረው የዙልም አይነት አለ። ወዙልሙን የግፊሩሁ፣ የሚምረው ደግሞ የዙልም አይነት አለ። ወዙልሙን ላ የትሩኩሁ፣ አላህ የማይተወው ደግሞ የዙልም አይነት አለ። አላህ ማይምረው አሽርኩ ቢላህ፣ በአላህ ማጋራት። يا بني لا تشرك بالله إن الشرك لظلم عظيم፣ ልጄ ወይ በአላህ ላይ አታጋራ አሉ ሉቅማን። ሽርክ ማለት የበደሎች ሁሉ ትልቁ በደል ነው። አላህ አልደራደርበትም ያለው ጉዳይ። ዛሬ ጣዖት አምልኮ፣ ባዕድ አምልኮ፣ አላህ ታምጾ ከአላህ ውጭ የሚገዙት እየበዛ መጥቷል። አላህ አልምርም ያለው በዚህ ምክንያት ቅጣቱንም ሊያመጣ ይችላል። ሁለተኛው የዙልም አይነት ደግሞ አላህ የሚምረው የሆነው አላህ በባሪያውና በሱ መካከል ያሉ ከሽርክ ውጭ ያሉ ወንጀሎች አላህ ሊምረው ይችላል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء አለ አላህ። አላህ በሱ ላይ ያጋሩትን አንድንም አልምርም። ويغفر አለ ይምራል፣ ግን ማንን? ما دون ذلك لمن يشاء፣ ከሽርክ ውጭ ያለውን ለፈለገው ይምራል፣ የፈለገውን ደግሞ ምን ያደርገዋል? ይቀጠዋል። ሶስተኛው አሁን ላይ በጣም እየተንሰራፋ ያለው አላህ የማይተው የሆነው የዙልም አይነት ደግሞ فظلم العباد بعضهم بعضا፣ ከፊል ለከፊሉ ያለው እርስ በርስ የሚበዳደሉት የበደል አይነት አላህ የማይተው ነው። የተበደለው አካል አውፍ እስካላለው ድረስ አውፍ አላህ ይለውም። ዛሬ በዛ በደሉ ሰው እያለቀሰ፣ ሰው የሰው ገንዘብ ወስዶ በሰው ብር መኪና ይነዳል፣ በሰው ብር ቤት ይሰራል፣ በሰው ብር ህንፃ ይገነባል። የገንዘቡ ባለቤት ሲደውል ስልክ አይነሳ፣ ሰው ያለቅሳል። የገንዘቡ ባለቤት የቤት ክራይ ወይ የሱቅ ክራይ የሆነ ነገር የሚከፍሉ አጥቶ ዕዳዬን ስጡኝ ያበደርኳችሁ ብሎ ሲል በሰው ብር ግን መኪና ይንቀሳቀሳል። በሰው ብር ህንፃው ቤቱ ይሰራል። ላ እንጠንቀቅ። ደይን ዕዳ ንያችን እናሳምር። አላህ ለመክፈል ብሎ የተበደረ ሰው አላህ ይከፍልለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለመክፈል ብሎ የተበደረ፣ ለመስረቅ አልከፍልም አበዳሪ ወይ ተበዳሪ ይሞታል ብሎ ከተበደረ ግን ሌባ ነው በእስልምና ቋንቋ። የፈለገውን ኸይር ስራ ቢሰራ አይተውለትም፣ አይማርም። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ስለ መልካም ስራ ታላቅነት አስተማሩ። عن أبي قتادة الحارث بن ربيع رضي الله عنهم عن رسول الله صلى الله عليه وسلم أنه قام فيهم فذكر لهم أن الجهاد في سبيل الله والإيمان بالله أفضل الأعمال። ነቢዩ ቆመው ጂሃድ في سبيل الله በአላህ መንገድ መታገል ትልቅ ስራ ነው፣ በአላህ ማመን ትልቅ ስራ ነው፣ ተወዳጅ በላይ ስራ ናቸው ብለው ሲያስተምሩ فقام رجل አንድ ሰው ቆመ ከሰሃቦች። فقال يا رسول الله አንተ የአላህ መልእክተኛ أرأيت إن قتلت في سبيل الله تكفر عنه خطاياي አላቸው። እስቲ ንገረኝ በአላህ መንገድ ብጋደል ወንጀሌ ይማርልኛል አላቸው። فقال له رسول الله صلى الله عليه وسلم የአላህ መልእክተኛም አሉት نعم አዎን፣ إن قتلت في سبيل الله አንተ በአላህ መንገድ ከታገልክ وأنت صابر አንተ ታጋሽ ሆነህ محتسب የአላህን ፊት ፈልገህ ዝና ምን ሳትፈልግ ከአላህ ብቻ ግንኙነትን አድርገህ مقبل غير مدبر ወደፊት እንጂ ወደኋላ ሳትሸሽ ከተጋፈጥክ ከታገልክ አዎ አላህ ይምርሃል አሉት። ከዛ ልክ ሲሄድ ثم قال رسول الله صلى الله عليه وسلم የአላህ መልእክተኛ ጠሩትና كيف قلت ምን ነበር ያልከኝ እስቲ ድገመው አሉት። قال አንቱ የአላህ መልእክተኛ እኔም ያልኩት በአላህ መንገድ ከታገልኩኝ ወንጀሌ ይማርልኛል ወይ ብዬ ነው የጠየቅኩት አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አዎ نعم وأنت صابر محتسب مقبل غير مدبر በአላህ መንገድ ፊት ለፊት ወደ ኋላ ሳትሸሽ የአላህን ፊት ፈልገህ ምንዳ ከሱ ፈልገህ ታጋሽ ሆነህ ከታገልክ አላህ ይምርሃል إلا الدين የሰው ዕዳ ሲቀር አሉት። በጅሃድ ጭምር አይማርም። فإن جبريل قال لي ذلك ጅብሪል አሁን ይሄንን አለኝ አሉ። መጀመሪያ አዎ ሲሉት ጅብሪል መጥቶ ፈትዋውን አስተካክል፣ ደይን ሲቀር በለው ሁሉም ወንጀል አይማርም። ደይንስ በጭራሽ በጅሃድ ማይማር ወንጀል ነው ማለት ነው። የሰው ሐቅ ነው። ዙልሙ ዛሬ በጣም ምን ብሎ ተንሰራፍቷል። አላህ በታሪክ ብዙ ነገሮችን ይነግረናል። ቁርአን ላይ ያውሳልናል። ይሄ የሚነግረን ታሪክ ምንድን ነው? እኛ ትልቅ ትምህርት እንድንይዝበት ነው። ፊርዓውን ሲያምፅ ምን ሲል አላህ በቁርአን ላይ ምን አለ? ፈአኸዝናሁ ያዝነው፣ ወጅኑደሁ ሰራዊቱንም ጭምር፣ ፈነበዝናሁም ፊል የም አለ፣ በባህር ውስጥም ጣልናቸው አለ አላህ። ፈንዙር ተመልከት ይላል፣ ከይፈ ካነ ዓቂበቱ ዛሊሚን የበዳዮች መጨረሻ እንዴት እንደነበር ተመልከት አለ። ከኔ በላይ አለ። ሴት ሴቱን አረደ፣ ባርነትን በጣም አስፋፋ፣ ሰውን ጨቆነ። ምን አለ? አላህ ግን ከነሰራዊቱ በባህር ላይ እንዲሰምጥ እንዲጠፋ አደረገው። የበዳዮች መጨረሻ ይሄ ነው። ወጀዐልናሁም አኢመተ የድዑነ ኢለ ናር አለ። ወደ እሳት የሚጠሩ መሪዎችም አደረግናቸው አለ። ወየውመ አልቂያመቲ ላ ዩንሰሩን በትንሣኤ ቀንም አይረዱም አለ አላህ ስብሓነሁ ወተዓላ፣ አይረዱም አለ። ከዛም ደግሞ ቀጠለና አላህ የሰሙድ ህዝቦችን ደግሞ ታሪክ ነገረን። ወአኸዘ አለዚነ ዘለሙ ሰይሐቱ ፈአስበሁ ፊ ዳሪሂም ጃሲሚን አለ። እነዛ የበደሉ ጩኸት ያዘቻቸው አለ አላህ። በቤቶቻቸው ውስጥም የተንበረከኩ ሆነው ሞተው አነጉ አለ አላህ። በጩኸት የጠፉ በምን? በወንጀላቸው ሳቢያ።
ቁርአን ላይ ሱረቱ ኢስራ ላይ ትልቅ ትምህርት እንዲኖረን አንድን ታሪክ ይነግረናል። ያመጣው ሱረቱ ኢስራ ላይ መግቢያው መሃል አካባቢ ላይ አላህ وقضينا إلى بني إسرائيل ለበኒ እስራኤል እኮ አሳወቅናቸው፣ أو أوحينا ገለጽንላቸው፣ في الكتاب በመጽሐፋቸው፣ لتفسدن في الأرض مرتين በምድር ላይ ትላልቅ ፈሳድ ብክለትን ማበላሸትን ሁለት ጊዜ ትፈጽማላችሁ፣ ولتعلن علوا كبيرا ትልቅንም ኩራትም ትኮራላችሁ። የዛ ጊዜ ግን فإذا جاء وعد أولاهما የመጀመሪያዋ ቀጠሮ የመጣች ጊዜ ቅጣቱ ማለት ነው። بعثنا عليكم عبادا لنا ከኛ ከሆነ ባሪያ በእናንተ ላይ ላክን አለ። ማንን የላከባቸው? بعثنا عليكم عبادا ማለት عبادة كونية ና عبادة شرعية አለ። عبادة كونية ማለት አምባገነኑም ምኑም የማን ባሪያ ነው? እንደ ፍጥረቱ የአላህ ባሪያ ነው። ኢብሊስም የአላህ ባሪያ ነው። عبادة شرعية ከሆነ ግን ሙስሊም የሆነ ለአላህ ታዛዥ የሆነ የአላህን ትእዛዝ የሚተገብር عبادة شرعية ይባላል። ይሄ ግን የአላህ ባሪያ ነው፣ ግን የአላህን ትእዛዝ የጣሰ በኒ እስራኤሎች እምቢ ሲሉ አላህ የሰጣቸውን ጸጋ ይተው እምቢ ሲሉ አላህ ምን አመጣባቸው? أولي بأس شديد የብርቱ ባለቤት ሀያል የሆኑ ሰዎችን አላህ ላከባቸው። فجاسوا خلال الديار አለ። فجاسوا ተዘዋወሩ፣ خلال الديار አለ በቤቶቻቸው ዙሪያ ምናምን እነሱ ላይ ዞሩባቸው። وكان وعدا مفعولا አለ አላህ። ይህንንም ደግሞ እቺንም ተፈጻሚ አደረግናት፣ የእኛ ቃል ተፈጻሚ ነው አለና ثم رددنا لكم الكرة عليهم ልክ ሲመለሱ ወደ ነቢያታቸው መንገድ ከዙልማቸው ከምናቸው ሲታቀቡ ደግሞ አላህ ثم رددنا لكم ለእናንተ ድጋሚ መለስንላቸዋል፣ ሌላ እድልን ሰጠናችሁ። عليهم وأمددناكم ለገስናችሁ፣ بأموال በገንዘብ وبنين በልጆችም وجعلناكم أكثر نفيرا አለ በወገንም የበዛችሁ ህዝብ አደረግናችሁ። ድጋሚ አላህ እንዲያንሰራሩ አደረገ። በምን? ወደ አላህ ሲመለሱ። ከዛ ምን አላቸው? إن أحسنتم ካሳመራችሁ أحسنتم لأنفسكم ለነፍሳችሁ ነው የምታሳምሩት። መልካም ስራው ለራስ ነው። ጥሩ ስራው ለራስ ነው። من عمل صالحا فلنفسه መልካም የሰራ ለራሱ ነው። እምቢ አለ ያጠፋም በራሱ ላይ ነው። መልካም ስለሰራን ለአላህ ስልጣን አንጨምርለትም። ይህን እንወቅ። ከአላህ ስልጣን ከፍ አናደርግም መልካም ስንሰራ። አይ ብሎ ብናመፅም የአላህን ስልጣን አንቀንስ። يا عبادي አለ አላህ፣ እናንተ ባሪያዎቼ፣ የእናንተ መጀመሪያው መጨረሻው ሰውም ጂኑም በአጠቃላይ ሁሉም አላህን እንደሚፈራ እንደ ምሳሌ እንደ ነቢዩ ዓለይሂ ሰላቱ ወሰላም ቢሆን እኔ ጋር ካለው ስልጣኔ ትንሽ ከፍ ማድረግ አትችሉም ማለት። ሁሉም የዓለም ህዝብ የተፈጠረው ፍጥረታት በአጠቃላይ ቢያምፅ ሁሉም እንደ ፊራውን ቢሆን أنا ربكم الأعلى ቢል ሁሉም ካለው ስልጣኔ ልቀንሱ አትችሉም። ምሰሩት ለራሳችሁ ነው። ከሰራችሁ መልካም መልካም አላችሁ። እምቢ ካላችሁ እምቢ ባላችሁበት ደግሞ ሌላ መጥፎ ነገር ያጋጥማቸዋል። إن أحسنتم أحسنتم لأنفسكم መልካም ከሰራችሁ ለነፍሶቻችሁ ነው መልካም የሰራችሁት። وإن أسأتم فلها መጥፎ ብትሰሩም በእነርሱ በነፍሶቻችሁ ላይ ነው ያለው አለና فإذا جاء وعد الآخرة ሌላኛዋ ቀጠሮ የመጣ ጊዜ ደግሞ ليسوءوا وجوهكم ፊቶቻችሁን ሊያስከፋል። በምን መልኩ? ልክ እምቢ ሲሉ አሁንም ቤተሰቦቻቸውን መጥተው ሲጨርሱባቸው፣ ምርኮኛ ሲያደርጉባቸው፣ አንተ ንብረት ሲቃጠልብህ የሆነ ነገር ሲወድምበት አንድ ሰው ፊቱ ይደሰታል? ይስቃል? ይከፋል አይደል? ፊቶቻችሁ ይከፋሉ አለ አላህ سبحانه وتعالى። وليدخلوا المسجد كما دخلوا أول مرة በመጀመሪያው ጊዜ መስጊዱ ላይ እንደገቡት ሌላኛውም ጊዜ መስጊዱ ላይ ይገቡባቸዋል። በሚላዲ 580 ላይ ነበረ ይህ ክስተት የተከሰተው 580 ሚላዲ ላይ 70,000 የሚጠጉ ህዝቦችን ነው የጨረሱባቸው። ከዛ በኋላ ከ70 ዓመት በኋላ ድጋሚ 650 ላይ ማለት ነው ድጋሚ ይሄ ነገር ተከሰተ። وليتبروا ما علوا تتبيرا አለ አላህ سبحانه وتعالى። ትልቅንን ጥፋትን ማጥፋትን እንዲያጠፉ አደረግናቸው አለ። በምን? በጥፋታችሁ። عسى ربكم ጌታችሁ አላህ እኮ ይከጀላል፣ أن يرحمكم ሊያዝንላችሁ እዝነቱን ሊያመጣላችሁ። وإن عدتم አላ እምቢ ብላችሁ ግን ድጋሚ ከተመለሳችሁና በአመፃችሁ ላይ ከተቀጠላችሁ عدنا እኛም እንመለሳለን፣ ቅጣታችንን እናመጣለን። ይህ ታሪክ ያመጣሁት ምንድን ነው? የሚመጣብን ዙልሞች፣ በደሎች በምንድን ነው? መጀመሪያ የስራዬ ውጤት ነው። በላ የሚመጣው በስራችን ውጤት ነው።
ስለዚህ ዙልም እያየለ ሲመጣ፣ ዙልም እየበዛ ሲመጣ አላህ ስብሓነሁ ወተዓላ ቅጣቱን ምን ያደርገዋል? ያነባብረዋል። اتقوا الظلم፣ በደልን ተጠንቀቁ። فإن الظلم፣ በደል እኮ ظلمات يوم القيامة፣ የቅያማ ቀን ድርብርብ ጨለማ ሆኖ ይመጣል። ጨለማ ነው ዙልም፣ በደል ጨለማ ነው ወላሂ። ታሪክን አላህ ነገረ እነ አድ እነ ሰሙድ እንዴት እንዳጠፋቸው። በሀገራችንም ታሪክ አጼዎቹ እንደፈለጉ ሲበድሉ እንዴት አላህ እንደጠራረጋቸው ታሪክ ያሳየናል። ይህን እደግመዋለሁ ነው አላህ የሚለው፣ وما للظالمين ببعيد ነው። ለበዳዮች ሩቅ አይደለችም። ታሪክ ራሱን ይደግማል እንደሚባለው እናመጣለን ነው አላህ። ዙልም ላይ ከበረታችሁ፣ ሰው የምትበድሉ ከሆነ፣ የምታስለቅሱ ከሆነ ቅጣቴ ቅርብ ነው እያለ ነው አላህ። ሩቅ አይደለም። መልካም ከሰራችሁ እያለ ነው አላህ በሌላ ቦታ وكذلك نجزي المحسنين፣ እንዲህ በዚህ መልኩ ሙሕሲኖች መልካም የሚሰሩ፣ በጎ የሚሰሩ፣ ለሰዎች የሚጨነቁ፣ አዛኝ ለሆኑት ደግሞ እንመነዳቸዋለን፣ መልካምን ነገር እንሰጣቸዋለን አለ አላህ ስብሓነሁ ወተዓላ። ዙልም ዛሬ ተንሰራፍቷል። ሐቂቃ የሰው ንብረት ይወሰዳል፣ ሰው ያለቅሳል። በፍርድ ቤት ደረጃ ላይ ሰዎች ንብረታቸው በውሸት ምስክር ንብረታቸው እንዲወሰድ ይደረጋል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህም በሐዲስ ከባድ እንደሆነ ነገሩን። አላህ በቁርአን ላይ ገለጸልን። አንድ ቀን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ተከራክረው አንደኛው አንደበተ ርቱዕ የሰውን ንብረት ለመውሰድ አሳማኝ አልቃሻ የሆነ ሰው አለ። አለ አይደል ዘመናችን ላይ የሚያለቅስ፣ በቃ ሲያለቅስ ምን ሲል በቃ እሱ ነው እውነትም ብለህ እንድትመሰክርለት። የአላህ መልእክተኛ ምን አሉ? ኢነማ አነ በሸሩ፣ እኔ እንደናንተው ሰው ነኝ። ወኢነኩም እናንተ ተኽተሲሙነ ኢለየ ወደ እኔ ተከራክራችሁ ጭቅጭቅ ውስጥ ገብታችሁ ትመጣላችሁ። ወለዓለ ባዕድኩም አን የኩነ አልሐነ ቢሑጀቲህ ሚን ባዕድ፣ ከፊሉ ከከፊላችሁ በማስረጃ አንደበተ ርቱዕ ነው ሲገልጽ ምኑ ያማረ ሊሆን ይችላል፣ የተሻለ ማስረጃ ሊያቀርብ ይችላል። የራሱ ሐቅ ያልሆነው ግን የራሱ ሐቅ አስመስሎ ሊያቀርብ ይችላል። ነቢዩ ምን አሉ? ፈአቅዲየ ለሁ ቢነሕዊ ማ አስማዕ፣ እኔ በምሰማው ደግሞ ሰማሁትን አይቼ እመሰክራለሁ፣ እፈርዳለሁ። አላህ ወሕይ ካላመጣልኝ በስተቀር ካላሳወቀኝ ሰው ነኝ እንደናንተ ገይብን አላውቅም እያሉ ነው የአላህ መልእክተኛ። አላህ ካላሳወቀኝ ውጪ ገይብን አላውቅም። ስለዚህ የምሰማውን ሰምቼ እፈርዳለሁ አሉ። ግን ምን አሉ? فمن قضيت له بحق أخيه فإنما أقطع له قطعة من النار متفق عليه። የወንድሙን ሐቅ ያለ አግባብ ሰጥቼው ከሆነ፣ ፈርጄለት ከሆነ ለእሱ የሰጠሁት ይዤ ሄደው የጀሃነምን ቁራጭ ነው፣ ይወቅ ይጠንቀቅ አሉ የአላህ መልእክተኛ። ዛሬ ላይ አለ አላህም ቁርአን ላይ ተናገረ። ولا تأكلوا أموالكم بينكم بالباطل፣ ገንዘቦቻችሁን በመካከላችሁ በከንቱ አትብሉ፣ ያለ አግባብ እንዳትወስዱ። وتدلوا بها إلى الحكام ያለ አላህ ወደ ዳኞች የምትጥሉት የምትወረውሩት ግቦ የምትሰጡት ማለት ነው። በጎን የምታቀብሉት ሆናችሁ የሰውን ገንዘብ እንዳትነኩ እንዳትበሉ። فريقا من أموال الناس አለ بالإثم በወንጀል የሰዎችን ገንዘብ ከፊሉን ለመብላት ለዳኞች በጎን ሰጥታችሁ በዚህ መልኩ ያለ አግባብ የሰዎችን ገንዘብ እንዳትበሉ وأنتم تعلمون እያወቃችሁ አለ። ዛሬ አይደል ጫወታ? በጎን ለዳኛ ይከፍላል፣ ለወን ነገር ያከፍላል፣ የውሸት ምስክር ያዘጋጃል፣ ሰዎችን ያስለቅሳል። ሰዎች ያለቅሳሉ። አማና ገንዘብ ያስቀምጣሉ። መቼ ያስቀመጥከው ይላል፣ ለእኔ ሰጠኸኝ ይላል። በአማና ደርሼ እስክመጣ ይህን ቦታ አስተዳድሮ ይላል። ስትመጣ የሆነ ነገር አድርጎ ቀያይሮ ይጠብቃል። አላህ ይጠብቀን። ወይ ከክፍለ ሀገር አንድ ልጅ ያመጣል። 10 15 ዓመት ጉልበቱን ይበዘብዛል፣ ይሰራል። ምን ይላል? ደሞዝ አልቆረጠለት ምን አላለት። ነገ እኮ ይህ ልጅ ሲነቃ የሁሉ ዓመት የሰራውበት ብሎ ካነሳ ምናልባት የሱቁ ንብረት ለሱ ሊሆን ይችላል ይልና ታፔላ ለጥፎ ስም ለጥፎለት እንዲያረገኝ እንዲያረገኝ ብሎ በውሸት እስር ቤት የሚከት ስንት አለ። ألم يعلم بأن الله يرى፣ ይህ ሰው አላህ እንደሚመለከተው አያውቅም እንዲህ አለ አላህ። አላህ ያያል፣ አላህ ይመለከታል፣ አላህ ይመለከታል። ስለዚህ እኔ አንደበተ ርቱዕ ስለሆንኩ አልቅሼ ምን ብዬ ላ በማልቀስማ አይሆንም። ነቢዩላህ ሱለይማን ዓለይሂ ሰላም ዳውድ አንድን ፍርድ ሰጡ። ዳውድ ነቢይ ናቸው፣ ሱለይማንም ነቢይ ናቸው። ሁለት ሴቶች መጡ። አንድ በእድሜ ገፋ ያለች አለቀሰች።
የኔ ልጅ ነው ብላ፣ ልጇ ያልሆነዋል እኮ፣ የኔ ልጅ ነው ብላ አልቅሳ ስታለቅስ አዩና እሺ ብለው ሰጠው። ሱለይማን አይ በለቅሶም አይሆንም፣ ባይሆን እናትየው ማን እንደሆነች ለማወቅ ስለፈለጉ ልጁን ለሁለት ከፍለን ቆርጠን እናካፍላቸው አሉ። ለሁለት እንቁረጥ፣ በቃ ሰውነቱን ቆርጠን እንስጣቸው ግማሽ ግማሽ ሲሉ ወጣቷ የልጅ እናት የነበረችው አይሆንም አይሆንም አለች። ትውሰደው በቃ እሷ ትውሰደው አለች። የልጅ እናት ናታ፣ እናት ናታ፣ አንጀቷ እንዴት ይችላል? ያቺ ልጁ አይደለም፣ ጸጥ አለች። አሁን እናትየው ማን እንደሆነች ታወቁ። በማልቀስ የሆነ ነገር ሰው ሲመጣ እንዲህ ስል ለፍርድ እንዳትቸኩል፣ ያኛው እስኪመጣ ጠብቅ። አንድ አይኔ ጠፍቷል ብሎ ከመጣ ያኛው ነው ያው ሁለት አይኑ ጠፍቶ ሊሆን ይችላል። ስለዚህ የውሸት ምስክር በማዘጋጀት ምን በማለት ላ ጥንቃቄ። ሐቅ ደግሞ ያዙልኝ፣ ሐቅ ዱንያ ላይ ልደሰትበት እችላለሁ ወላሂ፣ አኼራ ግን ታጥቦ ጭቃ ነው የሚያደርገን። እንወቅ። ምናልባት ዛሬ እንደወሰድኩኝ አሁን የሚመጣው በዚህ ወቅት ባለንበት ተጨባጭ ሁኔታ የመሬት መንቀጥቀጡ መጥቶ ይዞን ሊያጠፋ ይችላል። ግን ይዘን ደግሞ ከባድ ነገር ነው። ከባድ ኪሳራ ነው ይዘን ነው። አኼራ ላይ ባዶ ነው የሚያደርገው። አላህ የውመ ላ የንፈዑ ማሉን ወላ በኑን፣ ያን ቀን ማለት ልጅም ምንም የማይጠቅምበት ቀን ነው። ኢላ መን አተላሃ ቢቀልቢን ሰሊም፣ ሰላማዊ ቀልብ ይዞ ካልመጣ። አንድ ቀን የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሰዎች በተሰባሰቡበት ጥያቄ ጠየቁ። አተድሩነ መን ልሙፍሊስ፣ ደሃ ማን እንደሆነ ታውቃላችሁ? በእኛ አጠራር ደሃ ቤት የሌለው፣ መኪና የሌለው፣ ጫማው ማያምር፣ በቃ ልብሱ የቆሸሸው አይደል? አዎ፣ በዱንያው ሲታይ ደሃ እሱ ነው። የነቢዩ ግን አገላለጽ ደሃ ማን እንደሆነ ሲገልጹ በጣም የሚገርም ሁኔታ ነበር። ደሃ ማን እንደሆነ ታውቃላችሁ? ሰሃቦቹ በተረዱት ቃሉ አልሙፍሊሱ ፊና፣ ደሃ ማለት ከኛ ማህበረሰብ መን ላ ዲርሃመ ለሁ ወላ መታዕ፣ መጣቀሚያ ወርቅ ብር ምናምን በዘመኑ ቋንቋ G+1 2 V8 መኪና ምናምን የሌለው ነው ድሃ። ይህን ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነል ሙፍሊሰ ሚን ኡመቲ፣ ከኔ ኡመት ድሃ ማለት መን የእቲ የውመል ቂያማ፣ የቂያማ ቀን ሲያሚን ወዘካቲ፣ ሰላት ሰግዶ፣ ጾም ጾሞ፣ ዘካ ሰጥቶ፣ ኸይር ስራ ሰርቶ፣ መልካም ስራው መልካም መዝገብ ላይ ተመዝግብሎት ይመጣል አሉ። ነገር ግን ከበስተጀርባ ወቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ ወደረበ ሃዛ፣ አንዱን ስሙን አጥፍቶታል፣ አንዱን ሰድቦታል፣ አንዱን ደብድቦታል፣ ደሙን አፍሶታል፣ አንዱን ሐቁን ወስዶበታል። ቅድም የገለጽኩላችሁ በተዘዋዋሪ እዛ ጋር የሆነ ማቀው ባለስልጣን አለ፣ እሱን ተመክቼ እዚህ ጋር ካርታ አስቀይራለሁ፣ ስም አስቀይራለሁ፣ የመኪና ሊብሬ እንደዚህ አስቀይራለሁ ስትል ያ ሰው ላቅ ይችላል። ጨለማ ተገና አድርጌ ሃንግ ሰርተ ገንዘብ ስትወስድ ላቅ ይችላል። በተዘዋዋሪ ሙስና ገንዘብ ሰጥተ ሰውን ስታሳስር ላቅ ይችላል። ዱንያ ላይ የመከራ አይነት ስትጭንበት ላቅ ይችላል። የውመ ቱብለ ሰራኢር፣ ሚስጥሮች ግን ግልጽ ብለው በሚወጡበት፣ አላህ በባሪያዎቹ መካከል በፍትህ በሚፈርድበት፣ ማንም በማይበደልበት እውነተኛ ፍርድ አላህ በሰዎች መካከል በሚፈርድበት ሰዓት የዛን የተበደሉ ሰዎች ክብ ይሰራሉ። ምን ይላሉ? ያ ረብ ገንዘቤን በልቶኛል ይላል። ያ ረብ የደበደበኝ እሱ ነው፣ ያስገደለኝ እሱ ነው፣ ያሳሰረኝ እሱ ነው፣ ንብረቴን የዘረፈኝ እሱ ነው፣ የሰደበኝ፣ ክብሬን ያዋረደኝ ይሄ ነው ብሎ ይዞራሉ። ታዲያ የውመል ቂያማ እንደ ዱንያው በሙስና ሽሉኩክ ተብሎ ግቦ ሰጥቼ ዘመድ ስላለኝ ምናምን ላ የለም። አላህ በባሮቹ መካከል በፍትህ ነው የሚፈርደው። ፍርዱ ታዲያ ምንድን ነው ከተባለ ገንዘብም የለም ብርም የለም የዛኔ እና ፈዩዕጣ ሃዛ ሚን ሐሰናቲሂ ወሃዛ ሚን ሐሰናት፣ ያው ከሰላቱ ይመጣና ለዚህኛው፣ ከዘካው ይመጣና ለዚህኛው፣ ከዚህኛው መልካም ስራ ተወስዶ ለዛኛው ሲሰጥ ፈኢን ፈኒየት ሐሰናቱ ቀብለ አን ዩቅዳ ማ ዐለይሂ፣ በሱ ላይ ያለበት ዕዳ ከመከፈሉ በፊት ሐሰናቶቹ ሲያልቅበት አሉ ኡኺዘ ሚን ኸጣያሁም፣ ከነሱ ወንጀል ይያዝና ፈጡሪሐት ዐለይሂ፣ እሱ ላይ ይጣልበታል፣ ይወረወርበታል። ሱመ ጡሪሐ ፊናር፣ ከዛም እሳት ውስጥ ይወረወራል። ረዋሁ ሙስሊም። ይሄ ነው ድሃ አሉ። የዱንያ ድህነት በላንም አልበላንም፣ ጠጣን አልጠጣን፣ ለበስን አልለበስን በሞት እንገላገለዋለን። አኼራስ ጀነት ውስጥ ሞት የለም፣ ጀሃነም ውስጥ ሞት የለም። የጀነት ሰዎች ሆይ ስሙ፣ የጀሃነም ሰዎች ሆይ ስሙ ይባላል። ሞትን ሁሉም ሰው ያውቃል። ሲሞት የሰው ልጅ አይኑ ይፈጣል አይደል? ለምን? ሞትን እኮ ሩሁ ሲወጣ ስለሚመለከት ነው። ሞትን ያየዋል፣ ሞትን ያውቃል የሰው ልጅ። ስለዚህ ያው ዱንያ ላይ ሲያሳድዳቸው የነበረ ሞት የጀነቶችም ጋር የጀሃነሞችም ጋር ሞት በበግ ምስል ይመጣና ይታረዳል። ሞት ራሱ ይታረዳል። የጀነት ሰዎች ዘላለም ደስታ ነው፣ ሞት የለም፣ ለዘላለም ኑሩ ይባላሉ። አላህ ከነሱ አላህ አድርገን። የጀሃነሞች ጋር የዘላለም ስቃይ፣ ቃጠሎ፣ ጭንቀት ነው። ሞት የሚባል የለም። የዛኔ ይመኙታል የጀሃነም ሰዎች። ዱንያ ላይ ሁሉም ሞትን ይሸሻል። ጀሃነም የገባ ግን ሰው ሞትን ይመኛል። አይሆንም፣ ሞት የለም ይባላል። ያ አላህ፣ ይሄ ነው ድሃ ማለት አሉ የአላህ መልእክተኛ። ታዲያ ሐሰናታችን ማለት ሌላኛው ከባዱና የመጨረሻ ማቅረብ የምፈልገው የወጋ ቢረሳ የተወጋ አይረሳም አይደል? የተወጋ ሰው የተበደለ ሰው ማለት ነው። የተበደለ ሰው እንቅልፍ የለውም፣ ሲያለቅስ ነው የሚያድረው። የተበደለ ሰው ያ ረብ ሲል ነው የሚያድረው። የተበደለ ሰው ድረስልኝ ሲል ነው የሚያድረው። ማን? አላህን። የተበደለ ማንም ይሁን ማንም፣ ወላሂ እንፍራ። ማንም ይሁን ማንም ከተበደለ በተበደለው ነገር አላህ የሱ ረዳት ሆኖ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዳዕወቱል መዝሉሚ ሙስተጃበት ነው። የተበዳይ ዱዓ ምንድነው? ሙስተጃብ ናት አሉ። ወኢን ካነ ካፊረን፣ ላኢላሃ ኢለላህ፣ ካፊር እንኳን ቢሆን አሉ። ካፊር፣ አላህ እኮ ካፊርን አይወድም። ይሄ ልብ በሉ። ኩፍሩን ወዶ ሳይሆን አላህ ለፍትህ ካለው ውዴታ ፍትህን ስለሚወድ ካፊርም ቢሆን ፋጅርም ቢሆን በተበደለው ጉዳይ አላህ ይቀበለዋል። ካፊርም ቢሆን አሉ ፋጅርም ቢሆን እናስ አምስት አውቃት ሰላት ጠብቆ የአላህን ሐቅ የጠበቀ ይህን ሰው እስከበደልከው ታዲያ አላህ አይቀበለውም ብለህ ልታስብ ነው? ነቢዩ እኮ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ልከውት ምን አሉት? ይህንን አስተምራቸው አሉት። አርካን እስላምን በተርቲብ አስተምራሉትና መጨረሻ ስለ ሰደቃ ስለ ዘካ አሰጣጥ አስተማሩት። ይህን እሺ ብለው ከተቀበሉ በል ከሀብታሞች ተይዛ ለድሃዎች የምትሰጥ ሰደቃ አለች። በዛ ሰዓት እሺ ብለው ከተቀበሉ አደራ ተጠንቀቅ፣ የተከበረ ሀብታቸውን መስጠት የሌለባቸው ይሄ ነው መስጠት ያለባችሁ ብለህ ለድሃዎች ለማስደሰት እንዳታደርግ፣ ወይም ሀብታሞችን ለማስደሰት ደግሞ በተቃራኒ ማለት ከሀብታሞች አነስ ያለ ወስደህ ድሃዎች እንዳትጎዳ። ሙዓዝ ኪሱ የሚገባ አይደለም፣ ግን በሰዎች መካከል ይሄን እንዳታደርግ አሉትና ወተቂ ዳዕወተል መዝሉም፣ የተበዳይን ዱዓ ተጠንቀቅ። ፈኢነሁ ለይሰ በይነሃ ወበይነ ላህ ሂጃብ፣ በተበዳይ ዱዓና በአላህ መካከል ግርዶ የለም። ለአንሱረነኪ ብሏል አላህ፣ እረዳሻለሁ ከጊዜ በኋላ ቢሆንም አንቺን ሳልረዳ በጭራሽ ብሏል። አላህ እንደሚረዳ ቃል ገብቷል። ማን? የተበደለ። ስንቱ አለቀሰ። ወላሂ የሆነ ነገር ሲበላሽብን ዞር ብለን ራሳችን ፈትሽ እስቲ። ስንት ሰው አልቅሶብኛል? ማንን ያስከፋሁት አለ? ማንን አስለቅሻለሁ? ያ ነው የአንድ ጥሩ ሰው ባህሪ፣ ይሄ ነው። ያስለቀስናቸውን እንባቸውን እንጥረግ፣ እንባቸውን እንጥረግ። የምንሰማቸው ነገሮች በአጠቃላይ ወላሂ ዙልሙ በደሉ እኔ እንዴት ብዬ ልግለጸው? በደል በጣም ተንሰራፍቷል። ይህ በደል ሲንሰራፋ ነው በላም ይውጠን። ሲበደል ሰው አይተንም ዝም ካልንም ተባባሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አሉን አይደል? አላህ ቅጣትን ያመጣል። የዛን ቅጣት አምጥቶ ያ ረቢ አንሳልን ብትሉ አላህ አይቀበላችሁ። በምን ምክንያት? ባለመከልከላችሁ። በጥሩ የምታዙ ከሆነ እዘዙ፣ ከመጥፎ የምትከለክሉ ከልክሉ። ሰው ሲበድል እያየን ተው፣ ሐራም ነው። ነቢዩ ምን አሉ? እንሱር አኻከ፣ ወንድምን እርዳው ሲበድልም ሲበደልም አሉ። ሰሃቦቹ ግራ ገባቸው። ሲበደልስ እንረዳዋለን፣ እንዴት ነው በድሎ የምንረዳው? የነቢዩ አገላለጽ ልዩ ነበርና እንዳይበድል እጁን መያዝህ እሱን መርዳት ነው። አየህ፣ እንዳይበድል፣ ሰውን እንዳይጨክን፣ ሰውን እንዳያስለቅስ። ስለዚህ የሆነ ነገር አለኝ ብለን በስልጣናችን የምንመካ፣ በሀብታችን የምንመካ፣ በተለያየ ነገር የምንመካ ከሆነ ወላሂ ደቂቃ ናት። አላህ ኩን ፈየኩን ሁን ይለዋል። አስታውሱ እያለን ቀደምቶቹን ተመልከቱ፣ እንዴት እንዳጠፋቸው። እነ ሰሙድ እና አድ እኮ ተራራ ላይ ነው እኮ ቤት የሰሩት የገነቡት። የሚገርም ቁመት ያላቸው ቁመና፣ በእድሜያቸውም የረዘሙ፣ ሰውነታቸው ግዙፍ። እነሱንም አላህ ምን አድርጓል? አጥፍተዋል። እንኳን እኛ ደካሞቹ እንቅርና የተበዳይ ዱዓ መጥፎ ነው። አንድ ሰሃባ ነበረ ተበደለ፣ ስሙ ጠፋ። ዛሬ ደግሞ ይሄ ነው አይደል? በፌስቡክ ስም ማጥፋት፣ በቲክቶክ ስም ማጥፋት፣ በዩቱብ ስም ማጥፋት፣ ያልሰራውን ሰው ሰራ ብሎ ሰው እንዲጠላው ማድረግ ጥንቃቄ እናድርግ። አንድ ሰሃባ ነበረ፣ አንድ ሴት ስሙን አጠፋችው። እቺን ተናግሬ ልዝጋ ፕሮግራሜ። ሐዲሱን ቡኻሪ ሙስሊም የዘገቡት ነው። ትክክለኛ ሐዲስ ነው። ዑርዋ ኢብኑ ዙበይር ነው የሚናገረው። ምን ይላል? أن سعيد بن زيد፣ ሰዒድ ኢብኑ ዘይድ የሚባለው ታላቁ ሰሃባ አርዋ ቢንት ወይስ የምትባል ሴት መርዋን ኢብኑ ልሐኪም የሚባለው የሙስሊሞች ዳኛ ጋር ከሰሰችው። ምን ብላ? وادعت أنه أخذ شيئا من أرضها፣ ከመሬቷ ትንሽ ነገር እንደገፋባት እንደወሰደባት ስሙን አጥፍታ ከሰሰችው። የዚህ ጊዜ ምን አለ? فقال سعيد أنا كنت آخذ شيئا من أرضها፣ እኔ ነኝ የእሷን መሬት ትንሽ ምነካው፣ بعد الذي سمعت من رسول الله صلى الله عليه وسلم፣ ከነቢዩ عليه الصلاة والسلام ያን የመሰለ ምክር ከሰማው በኋላ ሲል ዳኛው ምን አለ? ماذا سمعت من رسول الله صلى الله عليه وسلم፣ ከነቢዩ የሰማኸው ምንድን ነው አለው። قال سمعت رسول الله صلى الله عليه وسلم يقول من أخذ شبرا من الأرض ظلما طوقه إلى سبع أراضين። የአንድ ሰውን መሬት አንዲት ስንዝር እኮ በግፍ ባለአግባብ ያለ አግባብ የሰረቀ፣ የገፋ፣ የወሰደ ነገ يوم القيامة ሰባት ምድር ይጠለቅለታል፣ ተሸከም ይባላል። ይህን ከባድ ዛቻ ከነቢዩ ሰምቼ ነው የእሷን ምነካዋል። ያ አላህ፣ ዛሬ እኛ ስንዝር ነው ስንቱን ወስደንበታል፣ ስንቱን አስለቀስ ነው። የቲሞች ናቸው፣ አባት የላቸውም፣ አያውቁም ብለን ካርታ የቀየር ነው፣ አያውቁም ብለን መሬቱን ገፍተን የወሰድንባቸው ያስለቀስናቸው። ሱብሃንአላህ፣ አንድ ስንዝር እኮ ነው የተባለው፣ ከባድ ነው። እንኳን በመቶ በሺዎች ካሬ ይቅርና እኔ ነኝ እንዴ የምወስደው ሲል ይሄን ሲነግረው መርዋን ምን አለው? لا أسألك بينة بعد هذا፣ ይሄን ትልቅ ነገር ከነገርከኝ በኋላ ማስረጃ አምጣ ብዬ ላንተ አልጠይቅህም ብሎ ነፃ ወጣው። ሰዒድ ግን ምን አለ? ስሙ ስለጠፋ እጁን አነሳ። የተበዳይ ዱዓ ተመልከቱ። اللهم አላህ ወይ إن كانت كاذبة እቺ ሴት ዋሾ እንደሆነች فأعم بصرها አይኗን አውረው አለ። واقتلها في أرضها በዚህ ምድሯም ግደላት አለ። قال فما ماتت حتى ذهب بصرها እቺ ሴት አልሞተችም አይኗ የተወገደ ቢሆን እንጂ እውር ሆነች። وبينما هي تمشي في أرضها በእሷ በምድሯ ላይ ስትሄድ በመሬቱ ላይ إذ وقعت في حفرة አንዲት ጉድጓድ ላይ እዛ ወደቀች። فماتت ሞተች። ቡኻሪ ሙስሊም የዘገቡት። ኢማም ሙስሊም ለብቻቸው በዘገቡት ላይ ደግሞ ምን ይላል? وأنه رآها እሱ ተመለከታት፣ عمياء አይነ ስውር ሁና تلتمس الجدور ግድግዳ ትዳብሳለች። አይነ ስውር የሆነ ሰው የሚዳበስ ነገር ይነካል አይደል? ትዳብሳለች። فقال እሷም تقول እንዲህ ትል ነበር፣ أصابتني دعوة سعيد የሰዒድ ዱዓ እኮ ነው ያገኘኝ አለች። እሱ ያደረገብኝ ዱዓ ነው። وأنها مرت على بئر في الدار التي خاصمته فيها በዛው በከሰሰችው ስሙን ባጠፋችው መሬት ስትሄድ ጉድጓድ ነበረችና فوقعت فيها እሱ ላይ ወደቀች። فكانت قبرها ቀብሯም እሱ ሆነ ይላል። ተበዳይ ካለቀሰ ወላሂ አላህ ይቀበለዋል። የሰው እንዳያለቅስብህ፣ እናት አባት እንዳያለቅስብህ፣ ጎረቤት እንዳያለቅስብህ፣ ባለትዳሮች ባልሽ እንዳያለቅስብሽ እህቴ፣ ወንድሜ ሚስት እንዳታለቅስብህ በድልሃት። በደልን እንራቅ። በደል በጣም ጨለማ ነው፣ ከባድ አደጋ አለው። አላህ እኔንም እናንተንም ከበደል አላህ ይጠብቀን፣ ከበደል አላህ ይጠብቀን። መጨረሻችን አላህ ያሳምርልን፣ መጨረሻችን አላህ ያሳምርልን። አላህ ስብሓነሁ ወተዓላ ሁላችንንም ሰላም አላህ አድርገን፣ ሀገራችን ሰላም አላህ አድርገን፣ በላውን አላህ አንሳልን። ይሄ የመጣ ያለውን የመሬት መንቀጥቀጥ የኛ ወንጀል ነው። ያ ረብ አላህ በቃችሁ ይበለን። ወደ እሱ ተመልሰን ሰላም ከሚያደርጋቸው እሱ ከሚምራቸው ከሚያድናቸው ባሮች መካከል አላህ ያድርገን። ቤተሰቦቻችን አላህ ይጠብቅልን፣ ልጆቻችን አላህ ይጠብቅልን፣ እኛንም አላህ ይጠብቀን። በሰሜኑም በደቡቡም በምስራቁም በምዕራቡም በሁሉም የሀገሪቷ ክፍል ላይ ሰላሙን አላህ ያምጣው፣ ሰላሙን አላህ ያምጣው። አክሱም ላይ የሚያለቅሱ እህቶቻችን አላህ ይድረስላቸው። የበላይነቱን ለነሱ አላህ አድርገው። የአዛን ድምፅ ናፍቋቸዋል በማይኩ አላህ ያሳካላቸው። የቀብር ቦታው ሩቅ ነው፣ ቅርቡ አላህ ያድርግላቸው። የተመቻቸውን አላህ ያምጣላቸው። በዲናቸው ጸንተው የሚጓዙ አላህ ያድርጋቸው። እኛም ደግሞ የምንቆረቆርላቸው አላህ ያድርገን። የሙስሊም ጉዳይ የሚያስጨንቀን አላህ ያድርገን። የሙስሊም ጉዳይ ከሚያሳስባቸው ባሪዎች መካከል አላህ ያድርገን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ያሉት ወንድሞቻችን አላህ ይድረስላቸው፣ አላህ ይድረስላቸው። የበላይነቱን አላህ የነሱን የበላይነቱን የነሱን አምባገንነትን የነሱን ጨቋኝነትን የነሱን በዳይነትን አላህ ያንኩታክቶ፣ አላህ ያጥፋው፣ አላህ ያርቀን፣ አላህ ከበደል አላህ ያርቀን።
ከበደል አላህ አርቀን መጨረሻችን አላህ ያሳምርልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين يا رب العالمين، يا أكرم الأكرمين، يا حي يا قيوم، برحمتك نستغيث. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.